ሃይማኖት ትልቅ ነው፣ ለድርድር አይሰጥም። ሃይማኖት እሰ ጥይቅት ይእቲ ለዘይሴፈዋ። ክርስትና ኪዳኑ ጽኑ ነው። እስከ መጨረሻ ጽናት ይፈልጋል፣ መታገል ይፈልጋል። በጉድለት ውስጥ ናቸው፣ አላጉረመረሙም። ሃይማኖት ይሄ ነው፣ ጎዶሎ ሆኖ ማመስገን። አያችሁ፣ ምክንያቱም በጎዶሏችን ውስጥ ማን ይሞላልናል? መልስ እፈልጋለሁ። ማን ይሞላልናል? እግዚአብሔር። የዓለምን ሰንሰለት የሚያላላው የእግዚአብሔር ሰውነት ነው። የዓለምን ቋጠሮ የሚፈታው የእግዚአብሔር ሰውነት ነው። የዓለምን ሸክም አሸንክታ የሚያራግፈው የእግዚአብሔር ሰውነት ነው። ያለ እግዚአብሔር ሕይወት ባዶ ናት። ዓለም በራሱ መንገድ ብዙ ተጉዟል፣ ግን እስካሁን እየኖረ ያለው በእግዚአብሔር ዝናብ ነው። ምንም ቢደረግ እግዚአብሔር የሌለበት የለም። ያለ እግዚአብሔር ሕይወት ባዶ ናት። ዓለም እግዚአብሔርን ሳትይዝ ተሳክቶላታል ተብሎ አልተጻፈም። ስለዚህ በጉድለትም ቢሆን ማን ይመስገን? እግዚአብሔር ይመስገን። ወንጌል መከራ ያለበት ነው። ክርስትና ፈተና ያለበት ነው። ግን ሽንፈት የለም። በሰው ፊት የምንቆምበት ሞገሳችን የእግዚአብሔር መሆናችን ነው። እኛ ይሄ የተሸከምነው ስጋ ነገ ይክደናል። እግዚአብሔር ግን ከዛ በኋላ አለ። ይገርማችኋል። ድንግል ማርያምን እናት አድርጎ ማየት መያዝ የነገረ መለኮት ሊቅነትን ይጨምራል። ይሄ በተግባር የታየ ነው። የመጀመሪያዋ አማኝ እሷ ናት። የመጀመሪያዋ የአዲስ ኪዳን መምህርት እመቤታችን ናት። የመጀመሪያዋም ተማሪ እሷ ናት። የመጀመሪያዋም ሰባኪ እሷ ናት። ሐዋርያው ግን ባለ ራእዩ በጌታ ቀን በምንድን ነው የዋልኩት ነው ያለው? በመንፈስ። በሲኒማው አልኩኝ አለ? ንገሩኝ እንጂ። አይ መልሱት እውነቱን። በሲኒማው አልኩኝ አለ? በመዝናኛው አልኩኝ አለ? በኳሱ አልኩኝ አለ? በስፖርቱ አልኩኝ አለ? የእንጦንጦን ተራራ በሌሊት የሚገፉት በዚህ ቀን ነው። ብዙ ወንድሞቻችን ሰንበትን ሽረው፣ ሰንበት የተሻረለት የእግዚአብሔር ሕግ የተጣሰበት ስጋ ወፍሮ መንግስተ ሰማያት ላይ ያስገባን እንደሆነ፣ ጠንክሮ ገነት ላይ ያወርሰን እንደሆነ መድኃኔዓለም ይወቅ። ሌላውን ቀን ለስጋ ሮጠን ሮጠን ለዛው ስጋ ደግሞ እሑድን እንወርሰዋለን። እግዚአብሔር ምን ቀን ይኖረው በእኛ ሕይወት ውስጥ? ቅድስና እግዚአብሔርን የምንመስልበት ብቸኛው መንገድ ነው። እግዚአብሔር የፈጠረን መንግስቱን እንድንወርስ ነው። መንግስቱን ለመውረስ ቅዱስ መሆን ያስፈልጋል። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላመ ገብርኤል መልአክ በላዕለ ማርያም ዘአዕረፈ ከመ እዜኑ ኅዳጠ ወአኮ ትሩፈ እግዚአብሔር ሀበኒ ሲሳየ ልቡና መጽሐፈ ወአፉየ ሙሴ ለእመ ኮነ ጸያፈ ጰራቅሊጦስ አሮን ይኩነኒ አፈ። ወደ እመቤታችን የመጣውን የአዲስ ኪዳኑን የምስራች የወንጌሉን ብስራት አምልቼና አስፍቼ ሳይሆን በጎልዳፋ አንደበቴ እንድናገር መንፈስ ቅዱስ ለእኔ አንደበት ለሁላችንም ደግሞ ሰሚ ጆሮና አስተዋይ ልቦና ይሁነን። እዚህ የተገኛችሁ ለዚህ ልዩ የሆነ መንፈሳዊ የተልእኮ ትምህርት ራሳችሁን አዘጋጅታችሁ ለሕይወታችሁ እድገት፣ ለመንፈሳችሁ ጥንካሬ፣ የእግዚአብሔርን መንግሥት ለመውረስ መንገድ የጠፋባቸውንም ለማሳየት ይገባኛል፣ መማር አለብኝ ብላችሁ ለመንፈሳዊ ትምህርት ጊዜ ሰጥታችሁ እዚህ የተገኛችሁ ከሩቅም ከቅርብም የተሰበሰባችሁ ምዕመናን ምዕመናት በእግዚአብሔር ስም ፍጹም ፍቅር በሆነው በመድኃኒታችን በኢየሱስ ክርስቶስ ስም እንደምን አደራችሁ? እንደምን ሰነበታችሁ? እንደምን ቆያችሁ? ለባህርዩ ሽረት ለመንግስቱም ህልፈት የሌለበት የዘመን ዘመናት ባለቤት የጨለማችን ብርሃን የሞታችን ትንሣኤና የትንሣኤያችን በኩር ከሞት ወደ ሕይወት ከርኩሰት ወደ ቅድስና ያሸጋገረን የደከመ ጉልበታችንን በፍቅሩ ያደሰልን ዘወትር የሚራራልን አባት ድካማችንን አይቶ የሚረዳ እስራታችንን የሚፈታ ስብራታችንን የሚጠግን ፍቅሩ ከእናት ልጅ በላይ ውድ የሆነ መድኃኒተ ዓለም ኢየሱስ ክርስቶስ ስሙ ለዘላለም የተመሰገነ ይሁን። ለዓለም ሕዝብ ሁሉ የተስፋ ምንጭና የድኅነት ማስገኛ የሆነች እግዚአብሔርን የምናይባት የሕይወት መስታወታችን፣ ስለ አምላክ የምንነጋገርባት ቋንቋችን፣ የዕድሜያችን ማስረዘሚያ ቀመር፣ የምሕረት እናት ንግሥት፣ የፍጥረት ሁሉ እመቤት፣ የአምላክ እናት እናታችን ድንግል ማርያም ስሟ የተመሰገነ ይሁን። መላእክት፣ ቅዱሳን፣ ጻድቃን፣ ሰማዕታት ሁሉ እንደየክብራቸውና እንደየሞገሳቸው ክብርና ምስጋና ይድረሳቸው። እሺ እንግዲህ ትምህርቱን የጀመራችሁበት ቀን ነው ዛሬ። ግን ከኔ ጋራ የህይወት ትምህርት ነው የምንማማረው። ያው እውቀትም ለሕይወት ነው። መንፈሳዊ ትምህርት ዓላማው ለሕይወት ነው። ማንነትን ለማወቅ ነው። ሰውነትን ለማጥራት ነው። ለሰማይ ሰልፍ ራስን ለማዘጋጀት ነው። ለእግዚአብሔር በተመቻቸ ስፍራ ላይ ለመቆም ነው መንፈሳዊ ትምህርት የምንማረው። ዓለማዊ ትምህርት ስንማር ለመደነቅ ሊሆን ይችላል። ሰው ስለሆነም ሊሆን ይችላል። ጊዜም ለማሳለፍ ሊሆን ይችላል። አይደለም። ይሄ ግን ጊዜን ለመውረስ ነው፣ ለማሳለፍ ሳይሆን። እኛ አሁን ያለነው በራሳችን ጊዜ አይደለም። በዚህ በሚሮጠው በዘመናዊው ጊዜ ውስጥ ነው። ተሻግረን የምንኖር ነን ክርስቲያኖች። ለዛኛው ነው ጊዜ የምንገዛው። ለዛኛው ቦታ እንዳናጣ ጊዜ እንድናገኝ፣ እስከ የሌለው ጊዜ፣ ዘላለማዊ የሆነ ጊዜ፣ ቁጥር የሌለው calendar የሌለው ጊዜ፣ calendar ባለው ዓለም ላይ calendar የሌለው ሕይወት፣ calendar ወደሌለበት ዓለም ለመሻገር ነው calendar ባለው ዓለም ውስጥ የምንኖረው። እዚህ እንቆጥራለን እንጂ በዚያ ቁጥር የለም። በምስጋና ሰገነት ላይ በደስታ መኖር ብቻ ነው እረፍታቸው። አኮቴቶሙ ዕረፍቶሙ ወዕረፍቶሙ አኮቴቶሙ ከተባሉ ከሰማያውያን ሰራዊት ጋር ለመደመር ነው። በዚያ እረፍታቸው ምስጋናቸው፣ ምስጋናቸው እረፍታቸው ከሆነው ዓለም ጋር ለመኖር ነው። መንፈሳዊ ትምህርት ጥቅሙ ይሄ ነው። መንፈሳዊ ትምህርት ለስጋ ጥቅም አንማረውም፣ ለሙግት አንማረውም፣ ሌሎችን ሰዎች ለመርታት አንማረውም። የምንማረው ልንማረው ነው፣ ምሕረት ለማግኘት፣ የእግዚአብሔርን ቸርነት ለማግኘት፣ መንገድ የጠፋባቸውን ለማሳየት፣ እኛም የጠፋብንን መንገድ ለማግኘት፣ የሰማይ አቅጣጫ ለማየት ማለት ነው። እና ወደ ሰማይ ለመሄድ ነው የምንማረው። እግዚአብሔር ጉዟችንን ያቅናልን። ይሄ ዓለም ለጊዜው የምንታይበት እንጂ የሚያኖረን ዓለም አይደለም። ለጊዜው ነው የምንታየው በዚህ ዓለም። ለዘላለም የምንኖርበት ሌላ ዓለም አለን። በዚያ ነው የምንኖረው። ያንን እንድናስብ ነው። እንደውም ከትምህርቱ አሁን ከዚህ ሳምንት ትምህርት ጋር አብሮ ስለሚገናኝ እያስገባን እናየዋለን። እና ሲጀመር እንደሚሞላው ሲጨረስ ላይሞላ ይችላል። እና ተበጥረው ከሚቀሩት እንዳትሆኑ አሁኑኑ ለራሳችሁ ውሳኔ ስጡ። የጀመርኩት በስጋ ነው በመንፈስ ነው? ምንም አይነት ነገር ሊያሰናክላችሁ አይገባም። ግልጽ ነው አይደለም የምናገረው? ካሰናከለን ጥቅም የለውም። እኔ ብዙ ቦታ ላይ እንደዚህ መንፈሳዊ ስልጠና ወይንም ኮርስ ለመስጠት ሞክሬ ያውቃለሁ። ከሀገር ውጭ ነው የምላችሁ። እና የመጀመሪያዋ ሳምንት ጥቅጥቅ ነው የምትለው። ከዛ ይሰንፋሉ፣ ይደክማሉ እና በጣም ያሳዝናሉ። እንደዛም ሆኖ እንኳን ሰይጣን የራሱን ሰዎች መውሰዱ አይቀርም። ከሚወሰዱት ሳይሆን አሸንፈው ከሚቀሩት ለመሆን ወስኑ። ያን ጊዜ ምሉዓን ትሆናላችሁ። ጌታም አምስት ገዳይ ሕዝብ ነበር አይደል ያስከተለው? ከዛ ስንት ናቸው የቀሩት? በኋላ ስትማሩ በደንብ የምትረዱት ይሆናል። 120 ቤተሰብ አይደል? 72 አርድእት፣ 36 ቅዱሳት አንስት፣ ሴቶች እህቶቻችን ማለት ነው። የመጀመሪያዋ ቤተክርስቲያን ስትሰራ የተገኙት በእነዚህ ሰዎች ራስ ላይ ነው የሰራው እግዚአብሔር። የመጀመሪያዋን የአዲስ ኪዳኗ መቅደስ ሲያንጽ 120 ቤተሰቦች ነው የተረፉት። ሌሎቹ ሸሽተዋል። ስጋዬን ብሉ ደሜን ጠጡ ሲላቸው እስከ ደቀ መዝሙርነት የደረሱ ሁሉ ወደኋላ ሄደዋል። አንዳንድ እየሆኑ ሸሹ ሸሹ ይላል። መጨረሻ ላይ እንደውም ጌታ አንትሙኬ ትፈቅዱኑ ትሑሩ፣ እናንተስ ልትሄዱ ትወዳላችሁ ብሎ ጠይቋቸው ነበር። ጴጥሮስ ግን አንተ የሕይወት ቃል አለህ አይደል ያለው? ኀበ መኑ ነሐውር እምኔከ፣ ከአንተ ወደ ማን እንሄዳለን? በቃ ክርስትና ጥብቅ ብለው የሚኖሩበት ነው። ከእግዚአብሔር ጋር መጣበቅ ነው ክርስትና። ላለመላቀቅ መጣበቅ ነው። ላለመውጣት መግባት ነው። እስከ መጨረሻ ላለመነቀል መተከል ነው ክርስትና። ክርስቲያን አንዴ ይተከላል፣ አይነቀልም። እያፈራ መኖር ነው። ወይከውን ከመ ዕፅ እንተ ትክልት ኀበ ሙሓዘ ማይ እንተ ትሁብ ፍሬሃ በበጊዜሃ ወቈጽላኒ ኢይትነገፍ። በውሃ ፈሳሽ ዳርቻ እንደተተከለች ዛፍ ነው ክርስቲያን። በየጊዜው ፍሬዎችን ትሰጣለች፣ ቅጠሎቿ አይረግፉም። ከውሃው ምንጭ ትጠጣለች፣ ከእግዚአብሔር ምንጭ እንጠጣለን። እና የምንማረው ትምህርት አይደለም በጥቂት ወራት ቀርቶ 60 ዓመት ብንማር እንኳን አንጨርሰውም። የተዋህዶ ትምህርት ሰፊ ነው፣ ግን በቃ የምስጢሩ ባህር ውስጥ ከገባን በኋላ ውጣ ውጣ አይልም አይደል? ዋና የሚችል ሰው ያልለመደ ሰው ይፈራል። ከለመደ በኋላ ግን ሂድ ሂድ ይለዋል አይደል? በየቀኑ ሂድ ይለዋል። ከገባን በኋላ ሰዓት ቢሞላበት ውጣ ውጣ አይለውም፣ እዛው ቆይ ይለዋል። ሃይማኖት ደግሞ ከዚህ በላይ ነው። የእግዚአብሔርን ቸርነቱን ፍቅሩን ስንቀምስ ቅዱሳኑ እንዴት ጥሟቸው በዛው እንደቀሩ ይገባናል። ምን ነው ከእህል ምግብ ከተትረፈረፈበት ቤት ወጥተው፣ ከባለጸግነት ኑሮ ወጥተው መብልዖሙ ሐመልማላት ወንብረቶሙ ለገዳማት የሚባሉ፣ ቅጠላ ቅጠል የሚበሉ፣ በረሃ ውስጥ የሚተኙ፣ ትቢያ የሚልሱ ይሆናሉ። እንዴ ምን አይነት ፍቅር ነው! የአባትን እልፍኝ የሚያስረሳ ፍቅር፣ የእግዚአብሔር ፍቅር ይልቃል። የአባትን እልፍኝ የእናትን ጓዳ ያስረሳል። ከዚህ በላይ ነው ትልቁ ፍቅር። ይትፈለጥ ወልድ እምአቡሁ በትምህርትከ እምጣዕማ ወወለትኒ ትትፈለጥ እምእማ ይላል።
የአባ ተክለ ሃይማኖት መልክ ላይ ነው። መልክዓ ተክለ ሃይማኖት ላይ ወንድ ልጅ ከአባቱ ሴት ልጅ ደግሞ ከእናቷ ትለያለች። በትምህርት በጣዕመ ትምህርት ለቀው ይመንናሉ። ሴቶቹ ሴቶች መናንያን ገዳማውያን፣ የሴቶች ገዳም አለ ደብረ ሊባኖስ። ከእናታቸው ፍቅር የተለዩ ከእናት ፍቅር የሚበልጠው የአቡነ ተክለ ሃይማኖትን ትምህርት ሰምቶ ይትፈለጥ ወልድ እምአቡሁ በትምህርት ከእምጣዕማ በትምህርት ጣዕም በጣዕመ ስብከት ተክለ ሃይማኖት ወይ ወንድ ልጅ ከአባቱ ተለይቶ ይመንናል፣ ይኮበልላል ወደ ገዳም፣ ወደ ደብረ ሊባኖስ፣ ወደ ትልቁ ገዳም። ወወለትኒ ትትፈለጥ እምእማ፣ ሴት ልጅም ከእናቷ ጓዳ ከእናቷ ጉያ ትወጣለች። ከዚህ ጉያ የሚያወጣ የበለጠ ሙቀት፣ ከእናት ፍቅር የሚበልጥ ሙቀት፣ ከአባት የበለጠ ተንከባካቢ፣ ደጀን፣ ኃይል፣ ግርማ፣ ክብር የሚሆን ማን ብቻ ነው? ንገሩኝ እስኪ። እግዚአብሔር ብቻ። እንዲህ በፍቅር ውስጥ መኖር ነው። አሁን ትምህርቱን የምትጀምሩት በእውቀት ውስጥ ለመኖር ሳይሆን እውቀት በማጣት ላለመጥፋት በፍቅር ውስጥ ለመኖር ነው። በእግዚአብሔር ጉያ ውስጥ ለመኖር ማለት ነው። በምስጋና ዓለም ለመመላለስ ሕሊናን ማሻገር ማለት ነው። የላዩን ለመቅመስ ጣዕሙ ወታእምሩ ከመ ኄር እግዚአብሔር ይላል ዳዊት። እግዚአብሔር ቸር እንደሆነ ቅመሱ ይላል እና እየገባችሁ ስትሄዱ በደንብ ይገባችኋል። አሁን በማህበራዊ ሚዲያ ላይ ጭቅጭቆች ታያላችሁ አይደለ? እነዚህ ሰዎች ያልተማሩ ናቸው። በንባብ ነው። ንባብ ይገላል። ንባብ ይቀትል ወትርጓሜ ያሐዩ፣ ንባብ ይገድላል። ለዚህ እኮ ነው የመጀመሪያው ጃንደረባ ባኮስ፣ ኢትዮጵያዊ ጃንደረባ መንፈስ ቅዱስ ፊልጶስን የላከው። ለዚህ እኮ ነው ወደ ጋዛ ሂድ፣ በዚያ አንድ ሰው ታገኛለህ። ሰረገላው ጋር ሲደርስ መንፈስ ቅዱስ በሰረገላው ምን አለው? መጀመሪያ የእግዚአብሔር መልአክ ነው። ወደ ጋዛ ምድረ በዳ ሂድ አለው። በዚያ ሲደርስ አንድ ሰው ሰረገላ ይዞ ኢሳይያስን ሲያነብ አየው። ከዚያ በኋላ በተቀደሰው ቃሉ ውስጥ አምላኩን ይፈልጋል። ነገር ግን ተርጓሚ ያስፈልገዋል። አንብቦ ብቻ ኦርቶዶክሳዊ መሆን አይቻልም። ተርጓሚ ያስፈልጋል። ለዚህ እኮ ነው እንጂ እናንተ ብዙዎቻችሁም በእርግጠኝነት በአስኳላ ትምህርት ከኛ የተሻለ ሁለት ሶስት የደረደራችሁ ወይም ወደ ጎን ያሰፋችሁ ወይ ወደ ላይ የቆለላችሁ ትሆናላችሁ። ግን መንፈስ ቅዱስ ተርጓሚ ነው። እየሰማችሁ ነው? እየሰማችሁ ነው? እንደምን አደራችሁ? መንፈስ ቅዱስ ይተርጉምላችሁ። ስለዚህ የተገኘ ነው የሚተረጉምልን እና ጭቅጭቁ የትርጓሜ እጥረት ነው። እውቀት ቢኖረን የእመቤታችን ጉዳይ ጥያቄ አይሆንም። መንፈሳዊ ትርጓሜውን ብንማር፣ ተአምራቱን ብንመለከት፣ እየተደረገላቸው ያሉ ሰዎች ብናይ አንጨቃጨቅም። ገድል ካልተፈጠረ አንልም። መካኒቱ ተሸክማው አዝላ የአቡነ ኪሮስን ገድል፣ የገብረ መንፈስ ቅዱስን ገድል ቤተክርስቲያን ዞራ ሐኪም አትወልጂም ያላት ትወልዳለች። እውቀት አይደለም። ያ ምንድን ነው? ህይወት ነው። አያችሁ፣ ከእውቀት በፊት የእግዚአብሔር ርስቱ ህዝቡ ነው። ከማወቅ በፊት ሃይማኖት ትልቅ ነው፣ ለድርድር አይሰጥም። ሃይማኖትሰ ጥይቅት ይእቲ ለዘይሴፈዋ፣ ሃይማኖት ለባለተስፋኛይቱ የተረዳች ናት፣ እንዳይወሰድብን ነው። ከኛ ቤት እንዳይወጣ እግዚአብሔር፣ ከልጆቻችን እቅፍ እንዳይወጣ፣ ከሱ ጉያ እኛ እንዳንወጣ። እኛ ስንወጣ ልጆቻችን ሲወጡ መረን ይሆናሉ። ከዛ መሪ ያጣሉ። አሁን እርቃናቸውን በየቲክቶኩ እንደሚታዩት ወላጅ አልባ ይሆናሉ ልጆቻችን። ህዝቤ እውቀት ከማጣት የተነሳ ምን ሆነ ይላል? ጠፋ ይላል። መድኃኔዓለም ከመጥፋት ይሰውረን። ስለዚህ ፍጻሜያችሁን ያበጅላችሁ። እግዚአብሔር ከሁላችን ጋር ይሁን። በጌታ ቀን በሉ እስኪ ሁላችሁ በመንፈስ ነበርኩኝ። ራዕየ ዮሐንስ ምዕራፍ 1 ቁጥር 10 ላይ የምናገኘው ኃይለ ቃል ነው። መጽአ መንፈሰ እግዚአብሔር ላዕሌየ በዕለተ እሑድ ነው የሚለው የግዕዙ ትርጓሜ። ግሪኩ ደግሞ በጌታ ቀን በመንፈስ ቅዱስ ኃይል ነበርኩኝ ይላል። ሁለቱም አንድ ነው። ጥንታዊው የቤተክርስቲያን መጽሐፍ የሰው ልጅ ከመንፈስ ቅዱስ ጋር የሚሆኑት በዕለተ ሰንበት መሆኑን ለማብሰር የተዘጋጀ ነው። ለእኛ እንዲገባን ተደርጎ የተተረጎመ ቋንቋ ነው። በጌታ ቀን በመንፈስ ነበርኩኝ ይለናል። ይህንን ቃል የጻፈልን ዮሐንስ ነው። ራእዩ ዮሐንስ ባለ ራእዩ በደሴተ ፍጥሞ ነው ይህን የጻፈልን። ደሴተ ፍጥሞ ሄዶ እንዲወድቅ ያደረገው ወንጌላዊነት ነው። የእግዚአብሔር ሰው መሆን አልጋ በአልጋ አይደለም። የክርስትና ሃይማኖት ኪዳኑ ጽኑ፣ ተልእኮ ከባድ፣ ጉዞ ረጅምና በብዙ መልኩ ፈተና ያለበት ስለሆነ ተዘናግተን የምንመለከተው ሳንታጠቅ የምንሰለፍበት አይደለም። ትጥቅ ያስፈልጋል። ልንታጠቅ የመጣ ነው ለዚህ ነው። ዓለም በብዙ ፈተናዎች ተሞልታለች። ሚሊየን መንገዶች ታሳየናለች። ከዛ ሁሉ መካከል ጥሶ ለመውጣት ትጥቅ ያስፈልጋል። አያችሁ፣ ውጊያ ላይ ነው፣ ጦርነት ላይ ነው። የዲያብሎስን ሽንገላ ትቃወሙ ዘንድ እንዲቻላችሁ የእግዚአብሔርን ዕቃና ጦር ሁሉ ልበሱ። መጋደላችን ከስጋና ደም ጋር አይደለምና ከዚህ ዓለም ሰራዊት ጋር አይደለም፣ ከክፋት መንፈሳውያን ሰራዊት ጋር ነው። የስጋ ትግል በሃይማኖት ውስጥ አይሰራም።
የመንፈስ ትግል ነው። ሰንሰለት የሚበጥስ፣ የተዘጋ በር የሚከፍት፣ በጨለማ ውስጥ እንደ ንስር የሚያይ። ቅዱስ ጳውሎስና ሲላስ ተደብድበው በእስር ቤቱ የውስጠኛው ክፍል ተወረወሩ። በካታኮምብ ውስጥ የመጨረሻው ክፍል እዛ ጨለማ ቤት ውስጥ ነው። በግንድ ተጣብቀው በብረት ተጠርቀው ታስረዋል። ዝማሬ ግን አላቋርጡም። መዘመር ሲጀምሩ በማጥበቂያ የጠበቀው ሰንሰለት መላላት ጀመረ። የዓለምን ሰንሰለት የሚያላላው የእግዚአብሔር ሰውነት ነው። የዓለምን ቋጠሮ የሚፈታው የእግዚአብሔር ሰውነት ነው። የዓለምን ሸክም አሸንክታ የሚያራግፈው የእግዚአብሔር ሰውነት ነው። መድኃኔዓለም ለእኛ ሰው እንድንሆነው ይርዳን ወገኖች። ስለዚህ ክርስትና ኪዳኑ ጽኑ ነው። እስከ መጨረሻ ጽናት ይፈልጋል፣ መታገል ይፈልጋል። በዚህ ጊዜ የወህኒውን መሰረት የሚያናውጥ የእግዚአብሔር መልአክ ከሰማይ ወረደ። አላጉረመረሙም። በጉድለት ውስጥ ናቸው፣ አላጉረመረሙም። ሃይማኖት ይሄ ነው፣ ጎዶሎ ሆኖ ማመስገን። አያችሁ፣ ምክንያቱም በጎዶሏችን ውስጥ ማን ይሞላልናል? መልስ እፈልጋለሁ። ማን ይሞላልናል? እግዚአብሔር። አያችሁ፣ የጉድለታችን ሙላት ነው። ማን ሙሉ አለ እኛ መካከል? የተቆለለ ፎቅ ቢኖረን፣ ሰማይ ጣራ የጠቀሰ ቀና ብለን ልናይ የማንችለው እሳት የሚያጠፋ የብር ክምር ቢኖረን ህይወት ሊሆን ይችላል? ንገሩኝ እስኪ። አይሆንም። ሰራዊት ቢሰለፍብኝ አንተ ከኔ ጋር ነህና አልፈራም። በሰራዊት ብዛት አይዳንም። በሰራዊት ብዛት አይዳንም። የእግዚአብሔር ጥበቃ ከኛ ጋር ከሌለ፣ እግዚአብሔር ከኛ ጋር ካልሆነ ብቻችንን አንችልም። ለብቻችን የምንችለው ኃይል የለም። ለብቻችን የምንቋቋመው ነገር የለም። ስለዚህ ማን ከኛ ጋር መኖር አለበት? እግዚአብሔር። ስለዚህ እግዚአብሔር ያስፈልገናል። ገንዘብ ቢኖረን ህይወት ላይኖረን ይችላል። ትዳር ኖሮን በልጅ ማጣት እንቸገር ይሆናል። ትዳርም ልጆችም ኖሮን ቤተሰብ ማስተዳደር ላይ ችግር ሊኖርብን ይችላል። ኖሮን እንደሌላቸው ሆነን ልንሆን እንችላለን። የሆነ ጉድለት ግን ቤታችን አይጠፋም። ሮሮ የሌለው ሰው የለም። የውስጥ ጩኸት የሚሰማ ማን አለ ከኛ ጋር? እግዚአብሔር አለ። በቃ እግዚአብሔር ያስፈልጋል። ያለ እግዚአብሔር ህይወት ባዶ ናት። ዓለም በራሱ መንገድ ብዙ ተጉዟል፣ ግን እስካሁን እየኖረ ያለው በእግዚአብሔር ዝናብ ነው። እግዚአብሔር ነው ከሰማይ ደመናን ከምሮ ዝናብን የሚሰጥ እግዚአብሔር ነው። የትም ተሩጦ ያለ እግዚአብሔር መኖር አይቻልም። የትም ቢኬድ የሚሰራው ምርምር እግዚአብሔር በሰራው ነው። እግዚአብሔር በፈጠረው ነገር ነው ሰው አዲስ ነገር የሚፈጥረው። ቀዶ ጥገና ቢደረግ እግዚአብሔር የሰራውን ሰው ነው። እግዚአብሔር በፈጠረው ነገር የተሰራ መሳሪያ ነው። ምንም ቢደረግ እግዚአብሔር የሌለበት የለም። ያለ እግዚአብሔር ሕይወት ባዶ ናት። ዓለም እግዚአብሔርን ሳትይዝ ተሳክቶላታል ተብሎ አልተጻፈም። ስለዚህ በጉድለትም ቢሆን ማን ይመስገን? እግዚአብሔር ይመስገን። በቁስላቸው ውስጥ ሆኖ ሲያመሰግኑት የወይኑን መሰረት የሚያናውጥ መልአክ ከሰማይ መጣ። ወንጌል መከራ ያለበት ነው። ክርስትና ፈተና ያለበት ነው። ግን ሽንፈት የለም። በትግላችን ውስጥ ብቻችንን የማይተወን እግዚአብሔር ከኛ ጋር አለ። እሳትና ውሃ ውስጥ እንድንወድቅ ይፈቅድልን ይሆናል፣ ብቻችንን ግን አይተወንም። ሰለስቱ ደቂቅ እሳት ወድቀዋል። የሰማይና የምድር ፈጣሪ እግዚአብሔርን እናመልካለን ብለው ብቻቸውን አልተዋቸውም። ዮናስ በራሱ ሽሽት ምክንያትም ቢሆን ወደ ባህር ተወርውሯል። ብቻውን አልተወውም። የአሳ አንበሪ ሆድ ውስጥ የሚተነፍስበት አየር አዘጋጅቶለታል። አያችሁ፣ ዳንኤል ስሙን ስለተሸከመ ጣዖት ለምን አላመለክም ተብሎ በአናብስት ጉድጓድ ተጥሏል። እግዚአብሔር ብቻውን አልተወውም። አብሮን ይገባል እግዚአብሔር። ዮሴፍ ለግብፅ ተሽጧል። ብቻውን አልተወውም። መጽሐፍ እግዚአብሔር ከዮሴፍ ጋር ነበረ ይላል። የትም ብንወድቅ ከኛ ጋር አለ እግዚአብሔር። ድንበር አይከለክለውም። ያስቀመጠውን የማይረሳ ጌታ በበረሃ ብንወድቅ በምድረ በዳ ያገኘናል። ስሙ የተመሰገነ ይሁን። ስለዚህ እግዚአብሔር ፈላጊያችን ነው። የምንጠራበት ስም ነው። የምንኖርበት ማንነታችን ነው። በሰው ፊት የምንቆምበት ሞገሳችን የእግዚአብሔር መሆናችን ነው። እኛ ይሄ የተሸከምነው ስጋ ነገ ይክደናል። እግዚአብሔር ግን ከዛ በኋላ አለ። ይገርማቸዋል። ዘመድ ወገኖቻችን እንኳን እስከ ሞት ድረስ ብቻ ነው ከኛ ጋር የሚሆኑት። ሞትም ቢሆን ግን የማይለየን ማን ብቻ ነው? እግዚአብሔር ብቻ ነው። አሻግሮ ያኖረናል። እዚህ ሆኖ ይረዳናል፣ እዛ ሆኖ ይቀበለናል። አያችሁ፣ በሁለቱም በኩል የእግዚአብሔር እጅ አለ። ምሉዕ በኩለሄ ነው። አይኖቹ በስፍራ ሁሉ ናቸው እና በዛች ጠባብ እስር ቤት ውስጥ ሆኖ ያያቸው ነበር። የእሱ አይን እነሱ ላይ ስላለ ጨለማው እንዳያዩ አላገዳቸውም። እግዚአብሔር ከኛ ጋር ሲሆን ማየት እንድንችል አይኖቻችንን ይገልጥልናል። እግዚአብሔር ከኛ ጋር ከሆነ ማን ይቃወመናል? ንገሩኝ እስኪ። ማንም። መጽሐፍ ነው የሚለው። የሚያድነን የሚጠብቀን እግዚአብሔር ነው። የሚረዳን እግዚአብሔር ነው። ከኛ ጋር የሚሆን እግዚአብሔር ነው። በክብር ያለ እግዚአብሔር ነው። ክብርና ምስጋና ለስሙ ይሁን። ስለዚህ ከዚህ አምላክ ጋር መኖር በጉድለት ውስጥ ሙላት፣ በማጣት ውስጥ ማግኘት፣ በሕመም ውስጥ ፈውስ፣ በርኩሰት ውስጥ ቅድስና ይገኛል። በተሸነፈች ዓለም ውስጥ ሆነን ብንተባበራት ጥቅም የለንም።
በዛ ምስጋና ውስጥ ሆነው የወህኒውን ጠባቂ ቆስለው አዩት ከርቀት። አያችሁ፣ ራእይ የሚገለጠው መከራን መታገስ ስንችል ነው። ዮሐንስም እንደዚህ ነው። ሐዋርያት ሲሰደዱ፣ ሲታረዱ፣ ሲታሰሩ፣ ሲንገላቱ ያን መከራ ሲቀበል ቆይቶ ስላልሞተ በሕይወቱ ማምሻ እዛው ይሙት ብሎ ደሴተ ፍጥሞ ላይ ወረወሩት። እዚያ ሲደርስ ግን እግዚአብሔር በሰባቱ ሰማያት ራእይ ተቀበለው። ወንጌሉን እንኳን ሲጽፍ ቀዳሚው ቃል ብሎ የጻፈው የመጀመሪያው ዮሐንስ ነው። አራቱን ወንጌላት ስታጠኑ አራቱ ወንጌላውያን አጻጻፋቸው ይለያያል። ማቴዎስ የጀመረው ከዘር ሐረግ ነው። ማርቆስ የጀመረው ከመጥምቀ መለኮት ቅዱስ ዮሐንስ ነው። ሉቃስ የጀመረው ለቴዎፍሎስ በሚልከው ደብዳቤ ነው፣ በብስራት ነው። ዮሐንስ ግን ከሰማይ ነው የጀመረው። ሶስቱ ከምድር ታሪክ ነው የጀመሩት። ዮሐንስ ከሰማይ ነው የጀመረው። የዮሐንስ ወንጌል ምዕራፍ 1 ቀዳሚው ቃል መጀመሪያ ቃል ነበረ ይላል። ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ ይላል። ቃል ማን ነው? ክርስቶስ ኢየሱስ ነው። ቃልም ሥጋ ሆነ ጸጋንና እውነትን ተሞልቶ በእኛ አደረ ይላል። አያችሁ፣ ክርስቶስ ቃል ነው፣ እግዚአብሔር ክርስቶስ ነው ብሎ የጻፈልን ዮሐንስ ብቻ ነው። አሁን ላለው ዓለም ክርክር መልሳችን ዮሐንስ ነው። ይሄ ዘንስር ይባላል። ዮሐንስ በንስር ይመሰላል። በአብይ ጾም ሳምንታት ውስጥ ባሉት 8 እሁዶች ዋና ዋና ቦታዎችን ወይንም ብዙዎቹን እሱ ይይዛል። ከአራቱ ወንጌላውያን በርከት ያለው እሱ ነው። ወአልቦ ዘወረደ ወአልቦ ዘዐርገ ውስተ ሰማይ ዘእንበለ ዘወረደ ውስተ ሰማይ ወልደ እጓለ እመሕያው ዘውእቱ ይነብር ውስተ ሰማይ። ከሰማይ ከወረደው በቀር ወደ ሰማይ የወጣ የለም፣ እሱም በሰማይ የሚኖረው ነው ብሎ የጻፈልን ዮሐንስ ነው አይደል? ዘወረደን እኮ በሱ ነው የምናስበው። ወሀሎ አሐዱ ብእሲ ብሎ ኒቆዲሞስን የሚነግረን የኒቆዲሞስ አንዱ ሳምንት ዮሐንስ ላይ ነው ያለው። የመጻጉዕ ታሪክ በቤተ ሳይዳ በበጎች በር ወሀሎ አሐዱ ብእሲ ብሎ የሚነግረን ዮሐንስ 4 ነው፣ ዮሐንስ 5 ነው አይደል? ስለዚህ በአብይ ጾም ሳምንታት ውስጥ ራሱ ዮሐንስ ንስር ነው፣ ብዙዎቹን ይይዛል። የዮሐንስ ወንጌል ልዩ ወንጌል ነው። የክርስቶስ መወለዱ፣ መገረፉ፣ መሰቀሉ፣ መከራ መቀበሉ፣ ዞሮ ማስተማሩ ሁሉ ቢጽፉት ዋና ዋናዎቹ ሌሎች ወንጌላውያን ያልመዘገቡትን መዝግቦታል ዮሐንስ። አንደኛ ምጡቅ አይምሮ ያለው ነው። ሁለተኛ ከእመቤታችን ጋር ያለ የነበረ ነው። ኦርቶዶክሳዊ ተዋሕዶ የምስጢር ባሕርይ የሆነችው ድንግል ማርያምን ስለያዘች ነው። ድንግል ማርያምን እናት አድርጎ ማየት መያዝ የነገረ መለኮት ሊቅነትን ይጨምራል። ይሄ በተግባር የታየ ነው። የመጀመሪያዋ አማኝ እሷ ናት። የመጀመሪያዋ የአዲስ ኪዳን መምህርት እመቤታችን ናት። የመጀመሪያዋም ተማሪ እሷ ናት። የመጀመሪያዋም ሰባኪ እሷ ናት። የመጀመሪያው ከፍጥረት የሰበከው ቅዱስ ገብርኤል ነው። ከሰው ዘር የሰበከችው ድንግል ማርያም ናት። ገብርኤል ለእመቤታችን ሰበከ፣ እመቤታችን ለእኛ ሰበከችን። ስሟ ለዘላለም የተመሰገነ ይሁን። ሰበከ ለነ ልደተ እግዚእ እንላለን ቅዱስ ገብርኤልን አይደል? ወአብሰርካ ለማርያም ድንግል ወትቤላ ተፈሥሒ ኦ ምልዕተ ጸጋ እግዚአብሔር ምስሌኪ። ለእመቤታችን የሰበከው የመጀመሪያው ሰባኪ ገብርኤል ነው። የአዲስ ኪዳን ሰባኪያችን መጋቤ ሐዲስ የሚባለው ለዚህ ነው። በዓለመ መላእክትም ቅዱስ ገብርኤል ብዙ ታሪክ አለው። ስለሱ ሄደን ሚስጥር እንዳይስበን ነው። ንቁም በበህላዌነ ብሎ መላእክቱንም የሰበከው እሱ ነው የመጀመሪያው። ወበእንተዝ ይደልዎ ከመ ይጹር ዜናሃ ለማርያም ተባለው ለዚህ ነው። ከመላእክት ዓለም ለእመቤታችን የምስራችን ለመንገር ይገባዋል፣ ስብከት ይችላል ተብሎ ነው የተላከው ገብርኤል። በቀን ውስጥ ስሙን ሳንጠራ የማንውለው መልአክ ገብርኤል እኮ ነው አይደል? አባታችን ሆይ ብለን እመቤታችንን ስንል በሰላመ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ እንላለን። በመልአኩ በገብርኤል ሰላምታ የአዲስ ኪዳን ማስረጃችን ነው። ጸሎተ ማርያምን ለምን ትጸልያላችሁ ቢሉን ከሉቃስ ወንጌል ነው። አስረጃችን ገብርኤል ነው። ከገብርኤል ስለማንበልጥ ገብርኤል ሰላም እንዳለሽ እኛ ምን እንልሻለን? ሰላም እንልሻለን። ገብርኤል ከሰማይ ሆኖ እመቤታችንን አክብሯታል። እንደገና ቅድስት ኤልሳቤጥ ደግሞ ጸጋ የሞላብሽ ወይ አንቺ ብፅዕት ነሽ ብላታለች አይደል? ስለዚህ ከሰው ቅድስት ኤልሳቤጥ ከሰማይ ዓለማት ደግሞ ቅዱስ ገብርኤል መስክረውልናል። አያችሁ። ከዛ ከገብርኤል የተሰበከችው እመቤታችን ለኛ ደግሞ ሰበከችን በቃና ዘገሊላ ወኩሎ ዘይቤለክሙ ግበሩ ብላ አዲስ ኪዳን ክርስቶስን መስማት እንደሆነ ደመደመችው። ትውልድ ሁሉ እርሱን ሲሰማ መከራው እንደሚቀረፍለት፣ ሕይወቱ እንደሚጣፍጥለት፣ ቅድስናው እንደሚጨምርለት መሰከረች እመቤታችን። ከዚያ በኋላ ደቀ መዛሙርቱ በክርስቶስ አመኑ። የመጀመሪያውን ታምር በእናቱ አማላጅነት ሰራ። የመጀመሪያውን ስብከት ደቀ መዛሙርቱ ከእመቤታችን ሰሙ። ከዛ በኋላ የክርስቶስ ወንጌል በቤተ ክርስቲያናችን ጉልላት ሆኖ ቀጠለ። ማን ይመስገን? እግዚአብሔር የተመሰገነ ይሁን። ስለዚህ ይህንን ታላቅ ድንቅ ምስጢር በዚህ ሁኔታ የተጓዝንበትን ምስጢር የጻፈልን ዮሐንስ ነው። በተለይ የእመቤታችንን የመጀመሪያ ስብከት የዮሐንስ ወንጌል ምዕራፍ 1ን ስናይ ቀዳሚው ቃል ማንም አልጻፈልንም። አካል ከህልውና ተገልጦለት ምስጢሩን በንስር ተመስሎ የነገረን እሱ ነው። ሁለተኛው የዮሐንስ ወንጌል ምዕራፍ 2ን ስንመለከት በቃና ዘገሊላ ሰርግ ነበር ብሎ የመጀመሪያውን ተአምር ሶስቱ ወንጌላውያን አልመዘገቡትም። አያችሁ፣ የዮሐንስ ወንጌል ምዕራፍ 3 ወበከመ ሙሴ ሰቀሎ ለአርዌ ምድር በገዳም ከማሁ ሀለዎ ለወልደ እጓለ እመሕያው ይሰቀል፣ እነሆ ይሰቀል ዘንድ ከማሁ ሀለዎ ለወልደ እጓለ እመሕያው ይሰቀል። ሙሴ በምድረ በዳ እባብን እንደሰቀለ የእግዚአብሔር ልጅ ወልደ እጓለ እመሕያው ይሰቀል ዘንድ ይገባዋል ያለን ዮሐንስ ነው። አያችሁ፣ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው አንድ ልጁን እግዚአብሔር ልኮታል ብሎ ያብራራልን እሱን የኒቆዲሞስን ታሪክ የጥምቀቱን ምስጢር ሌሎቹ ወንጌላውያን አልጻፉልንም። የዮሐንስ ወንጌል ምዕራፍ 4 የሳምራዊቷን ሴት ታሪክ በውሃ ጉድጓድ አጠገብ በተዋበችው የሴኬም ሸለቆ ስር ያዕቆብ ያስቆፈረው ጉድጓድ ምንጭ አጠገብ በገሪዛንና በጌባል ተራራ መካከል ያለው ድንቅ ምስጢር የተሰበከው በዮሐንስ ነው። አስባችሁታል? ሌሎቹ አልጻፉትም። የዮሐንስ ወንጌል ምዕራፍ 5 የመጻጉዕ ታሪክ በጥልቀት የተጻፈው በዮሐንስ ነው። ዮሐንስ ወንጌል እስከ 20 ብትሄዱ እያንዳንዱ 21ዱ 22ቱ ምዕራፍ ድረስ እያንዳንዱ ታሪክ 21ዱ ምዕራፍ ላይ ታገኙታላችሁ። ሌሎች ያልጻፉት ሲጨርስ በዚህ ያልተጻፈ ሌላ ታሪክ ሰርቶልናል ክርስቶስ። ሁሉ በእያንዳንዱ ቢጻፍ ለተጻፉት መጻሕፍት ዓለም ራሱ ባልበቃው፣ ሰማይና ምድር ወረቀት ቢሆን ነው መልእክቱ። ባህር ቀለም ቢሆን የክርስቶስ የስጋዊ ስራው የ30 ዓመት 33 ዓመት በምድር የቆየበት ታሪክ ውስጥ የሰራቸው ታምራት አይነገሩም፣ ተነግረው አያልቁም አለን። በቃ ደመደመው። ታምረ ኢየሱስ እንደሚያስፈልግ፣ አዋልድ መጻሕፍት እንደሚያስፈልጉ ነገረን። በዚህ መጽሐፍ ያልተጻፈ አለ፣ ሌላ ላይ የተጻፈ ማለት ነው። እሱም ታምረ ኢየሱስ ነው። ይህንን ሁሉ ዮሐንስ ከየት አምጥቶ ጻፈው? 15 ዓመት እመቤታችን በዮሐንስ ቤት ነው የተቀመጠችው። ድንግል ማርያም ለ5 ሰከንድ በዓይናችን ብናያት ምን ያህል ምስጢር እንደሚዘልቅብን ታውቃላችሁ? ለጥቂት ደቂቃዎች የእመቤታችንን ድምፅ ገና ስለሰማች በማኅፀኗ ያለው ጽንስ በደስታ ዘለለ። ማናት እርሷ? ኤልሳቤጥ ናት። በኤልሳቤጥ ማኅፀን ውስጥ ያለው በእናቱ ጆሮ ውስጥ ሰምቶ በደስታ ዘለለ ዮሐንስ። እኛ አድገን ትልቅ ሆነን የማርያምን አማላጅነት ከመጽሐፍ ቅዱስ እንፈልጋለን። ዮሐንስ ማኅፀን ውስጥ ሆኖ ሰማ። ከማኅፀን ወደ ማኅፀን ሰማ። አያችሁ፣ ትልቅ መልእክት ነው። ያ ስግደት ማኅፀን ውስጥ ላለው ለክርስቶስ የአምልኮ፣ ለእመቤታችን ለተሸከመችው የአክብሮት ስግደት። እሰግድ ለተአምርኪ በአብራከ ሥጋ ወነፍስ በከመ ሰገደ ለወልድኪ ዮሐንስ በከርስ፣ አንድም በከመ ሰገደ ለኪ እንላለን። ይሄ ድንቅ ጥበብ ነው። ድንግል ማርያምን መያዝ የምስጢራት ባለቤት ያደርጋል። ዮሐንስ የምስጢራት ባለቤት ሆኗል። ማንን ስለያዘ? እመቤታችን። መልእክቶቹም ድንቅ ናቸው። ሶስት መልእክታት ጽፏል። አንድ ራእይ ጽፏል። አንድ ወንጌል ጽፏል። ከ12ቱ በብዛት የጻፈው እርሱ ነው። ሉቃስ የሐዋርያት ሥራና የሉቃስ ወንጌልን የጻፈልን። አሁን በራእዩ ምን ይለናል? በጌታ ቀን በመንፈስ ነበርኩኝ ይለናል። በማን ቀን? የጌታ ቀን ማን ናት? ሰንበተ ክርስቲያን አይደለ? ዕለተ እሑድ የጌታ ቀን ትባላለች። ቀዳሚት ሰንበት ቀዳሚት ናት፣ የመጀመሪያዋ ሰንበት ናት። ሰንበትየ ቅድስትየ እለ አዕረፍኩ እምኩሉ ግብርየ፣ ቅድስት የተባረክሽ የተቀደስሽ ሰንበት ሆይ ከስራዬ ሁሉ ያረፍኩብሽ ይላታል እግዚአብሔር። እግዚአብሔር ደክሞት አይደለም የሚያርፈው። ነገር ግን ሰዎች በስራ ጫና ከበዙ በኋላ አንዱን ቀን ለእግዚአብሔር መስጠት እንዳለባቸው ለማስተማሪያ ነው። ቀዳሚት ሰንበት የፍጥረት መካተቻ ወይንም ፍጥረት ተፈጥሮ ፈጥሮ ጨርሶ እግዚአብሔር ያረፈባት ቀን ናት። እሁድ ግን እኔና እናንተ ያረፍንባት ቀን ናት። እግዚአብሔር ከእሁድ እስከ ቅዳሜ እስከ ዓርብ ፈጥሮ ቅዳሜን ቀደሰው፣ ባረከው፣ ቀኑን አረፈበት ይላል። እኛ ደግሞ በመከራ ስንንከራተት ቆይተን በዕለተ እሑድ በሚደንቅ የጌታ ትንሣኤ ልባችን ተነሳ፣ ትንሣኤ ልቡና ተሰጠን። ማረፊያ ቀናችን ናት። ይችን ቀን የምናስብባት ቀን ናት። ዛሬ በአብይ ጾም ቅድስት ትባላለች። አብይ ጾም 7 ቅዳሜዎችና 8 እሁዶችን ይይዛል። ከስምንቱ እሁዶች መካከል አንዱ ዛሬ የምናከብረው ሁለተኛው ሳምንት ቅድስት ይባላል። የባለፈው ሳምንት ምንድን ነው? ዘወረደ፣ ከሰማይ ሰማያት መውረዱን ከድንግል መወለዱን። በዚች ቀን የቅድስና ስራ ይታሰባል። የተቀደሰችው ዕለት መነሻ ትሆናለች። የክርስቲያኖች ቀን፣ የጌታ ቀን፣ ሰው በመንፈስ እንዲውልባት የሚነገርባት ቀን፣ ስጋዊነትን ማሰብ የምናቆምባት ቀን ማለት ነው። በጌታ ቀን በመንፈስ ቅዱስ ነበርኩኝ ማለት ከስጋዊ ሐሳብ የተለየ ሆኜ ነው የዋልኩት ነው። ዛሬ ሰንበት እንዴት ነው የሚከበረው በሀገራችን? ጉልቶች የሚፈቀዱትና አስፋልቶች የሚዘጉት ዛሬ ነው፣ እሑድ ነው። Sunday market ይባላል። ከነሱም እግዚአብሔር ለዓለም ሁሉ እረፍት እንድናርፍበት የሰጠንን ቀን የስራ ተደርጎ በመንግስት ይሰጣል። ለኤድስ ሩጡ ቢባል፣ great run ቢባል፣ ስብሰባ ቢባል፣ የሆነ የሆነ ነገር ቢባል እሑድ ነው።
ሰንበትን ክርስቶስን የማይቀማ ዓለም የለም። መዝናኛ ፕሮግራሞች ሁሉ እሑድ ናቸው። እነዚህ ሁሉ የስጋ ናቸው፣ የመንፈስ ናቸው? ንገሩኝ እስኪ። የስጋ ናቸው። ሐዋርያው ግን ባለራእዩ በጌታ ቀን በምንድን ነው የዋልኩት ነው ያለው? በመንፈስ። በሲኒማው አልኩኝ አለ? ንገሩኝ እንጂ። አይ መልሱት እውነቱን። በሲኒማው አልኩኝ አለ? አላለም። በመዝናኛው አልኩኝ አለ? በኳሱ አልኩኝ አለ? በስፖርቱ አልኩኝ አለ? የእንጦንጦን ተራራ በሌሊት የሚገፉት በዚህ ቀን ነው። ብዙ ወንድሞቻችን ሰንበትን ሽረው፣ ሰንበት የተሻረለት የእግዚአብሔር ሕግ የተጣሰበት ስጋ ወፍሮ መንግስተ ሰማያት ላይ ያስገባን እንደሆነ፣ ጠንክሮ ገነት ላይ ያወርሰን እንደሆነ መድኃኔዓለም ይወቅ። ሌላውን ቀን ለስጋ ሮጠን ሮጠን ለዛው ስጋ ደግሞ እሑድን እንወርሰዋለን። እግዚአብሔር ምን ቀን ይኖረው በእኛ ህይወት ውስጥ? ትልቁ ቀን ሰንበት። ስለዚህ ይሄ ቅዱስ ያሬድ የሰጠን ይሄንን ነው። በዚህ ቀን ዘበላዕሉ ሐልዩ ይለናል። የላይኛውን አስቡ። በታላቁ ጾማችን ጌታ ባርኮ በሰጠን በእነዚህ በ40ው ጾም ወይንም በ55ቱ ቀናት ውስጥ ባሉት ሰንበቶች በዚህ ቀን ቅድስት ብሎ ይነግረናል። ሁለተኛው ሳምንት ራስን ለቅድስና የምናዘጋጅበት ቀን መሆኑ። የሰው ልጅ ስጋዊ ምኞቱ አያልቅም፣ ግን እረፍቱ መንፈሳዊነቱ ነው። ምን ብናገኝ ምን ቢሞላ ችግር የማያወራ ሰው የለም እኛ መካከል። ባለጸጋው የተትረፈረፈ ሀብት ያለው እንኳን ሲነጫነጭ ታዩታላችሁ። በገንዘብ ጉዳይ ብትጠይቁት ወይ በግብር ይነጫነጫል፣ ወይ በኪሳራ ይነጫነጫል። በሆነ ነገር ሲነጫነጭ ታገኙታላችሁ። ዓለም ሞልታ አታውቅም። ዘጠኝ ናት የሚባለው ለዚህ ነው። አትሞላም። የሚሞላ ልብ ያለው ማን ላይ ስናርፍ ብቻ ነው? እግዚአብሔር ላይ ስናርፍ ነው። ስለዚህ የሰው ልጅ የመንፈሳዊ ምኞቱ የመጨረሻው ጥግ ቅዱስ መሆን ነው። የእግዚአብሔርን መንግስት መውረስ ነው። የእግዚአብሔርን መንግስት ለመውረስ ደግሞ ቅዱስ መሆን ያስፈልጋል። ቅድስና እግዚአብሔርን የምንመስልበት ብቸኛው መንገድ ነው። ኩኑ ቅዱሳን፣ ቅዱሳነ ኩኑ እስመ ቅዱስ አነ እግዚአብሔር አምላክክሙ። እኔ አምላካችሁ እግዚአብሔር ቅዱስ እንደሆንኩ እናንተም ቅዱሳን ሁኑ። ሰው በአምሳሉ እግዚአብሔር የፈጠረው ቅዱስ እንዲሆን ነው። ዘሌዋውያን ምዕራፍ 19 ቁጥር 2 ላይ ታገኙታላችሁ። አምላካችን እግዚአብሔር ቅዱስ ነው። እኛም የተፈጠርነው ለቅድስና ነው፣ ለርኩሰት ሳይሆን ለቅድስና እግዚአብሔር ፈጥሮናል። ስለዚህ ሰንበትን የሰጠን እንድንቀደስበት ነው። ክርስቲያኖች በሌላም ቀን ቅዱሳን መሆን አለባቸው። ሰንበት ግን አረፍ ብለው ሙሉ ጊዜያቸው ለእግዚአብሔር የሚሰጡበት፣ ሌሊት ቤተክርስቲያን የሚገሰግሱበት፣ የሚያረፍዱበት፣ ከዚያ ተመልሰው ደግሞ የተጣላ የሚያስታርቁበት፣ የቀማ የቀሙትን የሚመልሱበት፣ የተጣሉትን የሚታረቁበት፣ በጎ ነገር የሚያደርጉበት፣ ኋላ መጥተው ደግሞ ሰርክ የሚማጸኑበት፣ ደጅ የሚጠኑበት፣ በጎ ስራ በመስራት የሚውሉበት፣ የታመመ የሚጠይቁበት፣ የታሰረ የሚያስፈቱበት ወይም የሚጠይቁበት፣ በጎ ስራ በመስራት በመንፈስ የሚውሉበት ቀን ማለት ምንም አይነት የስጋ ሽርፍራፊ የገንዘብ ትርፍ የማይገኝበት ቀን፣ የነፍስ በረከት የሚገኝበት፣ በሰማይ መዝገብን የምናዘጋጅበት ቀን ይሄ ቀን ነው። እግዚአብሔር የፈጠረን መንግስቱን እንድንወርስ ነው። መንግስቱን ለመውረስ ቅዱስ መሆን ያስፈልጋል። ለቅድስና ደግሞ ከሰንበት ቀን ጀምሮ ራስን ማዘጋጀት፣ በተቀደሰችው ዕለት ሰውነታችንን ለእግዚአብሔር በማዘጋጀት እንድና ይቺ ቀን ተሰርታለች። ቅዱስ የሚለው ቃል ለብዙ ይቀጸላል። ቅዱሳን ሰዎች አሉ። ቅዱስ ሰንበት አለ። ቅዱሳት ስዕላት አሉ። ቅዱሳት መካናት አሉ። የተቀደሱ ቦታዎች፣ ገዳማት፣ አድባራት፣ አብያተ ክርስቲያናት ማለት ነው አሉ። የቃል ኪዳን ቦታዎች አሉ። እንደገና ንዋያተ ቅድሳት አሉ፣ አልባሳት አሉ። እነዚህ ሁሉ አገልግሎታቸው ለማን ነው? ንገሩኝ፣ ለማን ነው? ለሰው ነው፣ ለኛ ነው። ቅዱሳን መላእክት አሉ፣ የሰው ልጆችን ያግዙ ዘንድ ነው። ቅዱሳን ስዕላት አሉ፣ ለሰው ነው። እኛ አይተን ተማጽነንባቸው ከእግዚአብሔር በረከት እንድናገኝባቸው ነው። ቅዱሳት መካናት አሉ፣ ለማን ነው የተሰሩት? ለኛ። እኛ ሄደን ቦታውን ረግጠን የጻድቁን ቃል ኪዳን በረከት እንድናገኝ ነው። ቅዱስ ሰንበት አለ፣ ለማን ነው የተሰራለን? ለኛ፣ በመንፈስ እንድንውል። ስለዚህ ሰንበትን በኪሳራ ያሳለፋችሁ ሰዎች ካላችሁ ከዚህ ሰዓት ጀምሮ ቀኑን ለእግዚአብሔር ስጡት ነው። ቅዱስ ያሬድም የሚነግረን ይሄንኑ ነው። ግነዩ ለእግዚአብሔር ወጸውዑ ስሞ፣ እግዚአብሔርን አመስግኑት፣ ስሙንም ጥሩት። የእግዚአብሔርን ስሙን፣ ከሃሊነቱን፣ መሐሪነቱን፣ ይቅርባይነቱን፣ ደግነቱን፣ ርኅራኄውን፣ ቅድስናውን። ግነዩ ለእግዚአብሔር ወጸውዑ ስሞ ወንግርዎሙ ለአሕዛብ ምግባሮ፣ ለአሕዛብም ስራውን ንገሯቸው። እግዚአብሔር ይቅር ባይ ነው። እግዚአብሔር ደግ ነው፣ ከሰጠ ማይነሳ። እግዚአብሔር ሩህሩህ ነው፣ ለሁሉ የማይጨክን የሚያዝን፣ ለኃጢአተኞች ሁሉ የሚራራ። እግዚአብሔር ሰጪ ነው፣ ልግስናው ያለ መንፈግ የሆነ እግዚአብሔር ፈዋሽ ነው፣ ያለምንም ቢሮክራሲ የሚፈውስ፣ ካርድ ክፍል ሂዱ ዶክተሩን ነርሱን አናግሩ የማይል፣ ሕመምን ከነሰንኮፉ ነቅሎ የሚያስወግድ፣ ሸክምን የሚያራግፍ፣ ካከበረ የማያዋርድ፣ ካነሳ የማይጥል፣ ከሰጠ የማይነሳ፣ ካለበሰ የማይገፍ፣ ከሰጠ የማይቀበል ሩሩህ አባት ነው። ክብርና ምስጋና ለስሙ ይሁን። መንጠቅ የማይችል ሰጪ፣ መንፈግ የማይችል ለጋስ፣ መከልከል የማይችል ሩሩህ ደግ፣ ሁሉን በቅድስና የሚያደርግ ፈዋሽ። እሱ ካዳነን አንታመምም፣ ካነሳ የማይጥል፣ ካነሳን አንወድቅም። ስለዚህ ይህንን ለአሕዛብ ንገሩ፣ እግዚአብሔር ያነሳል በሉ፣ እግዚአብሔር ይፈውሳል በሉ፣ እግዚአብሔር ይቀድሳል በሉ። ወንግርዎሙ ለአሕዛብ ምግባር ሀቡ ስብሐተ ለስሙ፣ ለስሙ ክብርን ስጡት። ወረት ለሌለበት ለእግዚአብሔር ለስሙ ክብርን ስጡ። ምስጋና የባህሪው ለሆነ ለእግዚአብሔር ክብርን ስጡ። ሀቡ ስብሐተ ለስሙ፣ ለስሙ ክብርን ስጡ። አክብሩ ሰንበተ ተገበሩ ጽድቀ ይላል ቅዱስ ያሬድ እኮ ነው። ሰንበትን አክብሩ እውነትንም አድርጉ፣ ጽድቅን አድርጓት፣ እውነትን ሐቅን። የተንኮል ጊዜ አይደለም፣ የስጋ ጊዜ አይደለም፣ የሐሜትም ጊዜ አይደለም። እሑድ የሚከብር ሰንበት ነው። በመንፈስ ዋሉ፣ በስጋ አይደለም፣ በመንፈስ የሰማዩን እያሰባችሁ ስለ ሰማይ ብቻ እያሰባችሁ በጎ ተግባራትን በማድረግ አስቡ። በቤተ ክርስቲያን ሰንበተ ክርስቲያን በዕለተ እሑድ ከመቅደስ አትውጡ። መንፈስ ቅዱስ በእኔ ላይ መጣ በዕለተ እሑድ። የመንፈስ ቅዱስ ስጦታ የሚሰጥበት ቀን፣ ሐዋርያት በእሳት የተጠመቁበት ቀን፣ ክርስቶስ ከሞት የተነሳበት ቀን፣ እኔና እናንተን በትንሣኤ ልቦና ከፍ ያደረገበት ቀን ዕለተ እሑድ ሰንበት። ተገበሩ ጽድቀ፣ ሰንበትን አክብሩ ጽድቅንም ተግብሩ። ዝግቡ ለክሙ መዝገበ ዘበሰማያት፣ በሰማያት ለእናንተ መዝገብን አዘጋጁ። በሰማያት ክርስቲያኖች በምድር ላይ ሰርተው ከሰኞ እስከ ቅዳሜ የለፋንበትን ባንክ ነው የምታስገባው። እንደምን አደራችሁ? ልክ አይደለሁም እንዴ? ባንክ ታስቀምጣላችሁ፣ ደብተሯን ነው account number ሯን ነው የምትይዙት። ልክ እንደዚሁ የጽድቅ ቅድስና ደግሞ በሰማይ ነው የሚመዘገብላችሁ። ማይተባችሁ የምትቀበሉት ስጋ ወደሙ ነጭ በነጩን ለብሳችሁ ሰንበትን በቅድስና ራስን በመጠበቅ የምትውሉት ውሎ በሰማይ መዝገብን እንድታዘጋጁ ያደርጋቸዋል። በምስኪን ጉሮሮ ቀዝቃዛ ውሃ ጠብ የምታደርጉባት ትሩፋት፣ የተራበውን የምታበሉበት መንገድ፣ የጠፋባቸውን የምታሳዩበት መንገድ፣ ያኔ በሰማይ መዝገብን ማዘጋጀት ነው። ተገበሩ ጽድቀ ዝግቡ ለክሙ መዝገበ ዘበሰማያት ኀበ ጻጼ ኢያማስኖ ወኢይረክቦ ሰራቄ፣ ሌባ የማይሰርቀው ዝግ ብል ነቀዝ የማያበላሸው መዝገብን በሰማይ አዘጋጅ የማይሰረቅ። ባንክ እኮ የምናስቀምጠው እንዳንሰረቅ ነው አይደለም? ለዛ እኮ ነው በድሮ ጊዜ ይባላል መጽሐፍ ምን ይላል መሰላችሁ? መዝገባችሁ ባለበት ልባችሁ በዚያ አለ ይላል፣ ያስቀመጣችሁበት ቦታ። እና ምናልባት አሁን ባንክ ብር ያስቀመጡ ሰዎች በፊት እንዲህ ዲጂታል ባልሆነ ጊዜ እንዲህ አይነቱ ባንክ ተቃጠለ ከተባለ ልባቸው በድንጋጤ ነው በዛው የሚቃጠል። አንድ ሰው 500 ብር አስቀምጠው ይባላል። ይሄዱና በየቀኑ አለፍ ሲሉ ዘበኛውን በደንብ ጠብቅ 2 ብር፣ በደንብ ጠብቅ 5 ብር፣ ካስቀመጡት በላይ ብር ሰጡታል። 500 ብር አስቀምጠው እሳቸው ስለከፈሉትም ይጠብቅላቸው መስሏቸው መዝገባ ምንድን ነው ልባቸው እዛ ቤት ስላለ ነው። ግልጽ ነው አይደል? እኛም ልባችን በሰማይ ይሁን ነው። ዝግቡ ለክሙ መዝገበ ዘበሰማያት፣ በሰማያት መዝገብን አዘጋጁ። ኀበ ጻጼ ኢያማስኖ፣ ብል ነቀዝ ወደማያበላሽበት አይደርስበትምና፣ ወኢይረክቦ ሰራቂ፣ ሌባ የማይሰርቀው በዚያ አለ። በዚያ አስቀምጡ። ከዚያ ድልዋኒክሙ ንበሩ፣ ተዘጋጅታችሁ ኑሩ። ሞት አለ። አያችሁ፣ አሁን እዚህ የተገኘንበትን ዓላማ መናገር አንፈልግም እንጂ ሞት ስላለ ነው። ሞት ባይኖር አንድ ሰው ቤተክርስቲያን ድርሽ አይላትም። ሞት ስላለ ለነፍሴ እየተሻገራለሁ ብለን ነው አውጥተን አንናገራትም እንጂ ለዚያ ነው። ስለዚህ ድልዋኒክሙ ንበሩ፣ ተዘጋጅታችሁ ኑሩ። ምክንያቱም ስትጠሩ እቺ ነፍስ ተዘጋጅታለች፣ አትሮኖሱ ግርጌ ነው ያለችው። እዚህ እንደመሞት ያለ ትልቅ ጸጋ የለም እኮ አይደል? በእግዚአብሔር ቤት እጣል ዘንድ መረጥኩ አለ። በኃጥአን ድንኳን ከመቀመጥ ይልቅ ከአእላፋት ይልቅ የአደባባይ አንዲት ቀን ትበቃኛለች ያለ ዳዊት። የእግዚአብሔር ቤት የነፍሳችን ማረፊያ፣ የልባችን የህሊና ጸጥታ፣ የመረጋጋት መንፈስ የምናገኝበት እኮ ነው። እንደወጣን እኮ ነው ዓለም በጭንቀት የሚቀበለን። እዚህ እያለን ተረጋግተናል። ማን ነው መጽናኛችን? ክብርና ምስጋና ለስሙ ይሁን። ስለዚህ ሩህሩህን አባት ጠብቁት፣ ዘበላዕሉ ሀልዩ፣ የላዩን አስቡ። ኀበ ሀሎ ክርስቶስ፣ ክርስቶስ ወዳለበት ወደዚያ አስቡ ይላል። ድልዋኒክሙ ንበሩ ካለ በኋላ ዘበላዕሉ ሀልዩ ኀበ ሀሎ ክርስቶስ፣ ክርስቶስ ወዳለበት መዝገባችሁ ባለበት ልባችሁ በዚያ ይኑር። የተቀደሰ ሕይወት፣ የተቀደሰች ዕለት፣ ለቅድስና የተዘጋጀ ማንነት ይኑራችሁ። ስለዚህ የቀን የተሰጠን ይህን ሳምንት ቅድስናን እያሰብን፣ የተቀማን መልሰን፣ የተጣላን ታርቀን፣ ችግር ያለብንን ወይንም እግዚአብሔርን እንዳናገኝ እንቅፋት የሆነብንን ነገር ሁሉ አጥምደን ይዘን መጣል። አስግሩ ለነ ቆናጽለ ንዑሳነ እለ ያማስኑ አጸደ ወይንነ ይላል። ወአጸደ ወይንነ ይጽጊ፣ ወይናችን ያብብ ያብብ ዘንድ አለ። የወይናችንን ቦታ የሚያበላሹ ጥቃቅን ቀበሮች፣ ንቀን የተውናቸው ትናንሽ ኃጢአቶች አሉብን። ቀለል አድርገን የምናስበው ሐሜት፣ በውስጣችን ያለው ቅናት እያደገ መጥቶ አጥንታችንን ሳያነቅዘው፣ ጠቢቡ ሰሎሞን ቅናት አጥንትን ያነቅዛል ይላል። የክርስቶስን ስም ሲያገኝ ግን ጥቅም ያጣል። ቅናት ጥቅም አያገኝ። ያንተን ስም ሰምቶ ሞት ይደንግጥ፣ አለማመን ይራቅ አይደለም ይለው። ስመ ዚአከ ይስማዕ ሞት ወይደንግጽ ወቀላያት ይሰጠቃ ወከይሲ ይትከየድ እያለ ከይሲ ይሸነፍ፣ አለማመን ይራቅ፣ ወንጀለኛ ይቸገር፣ መርዝ ያላቸው የፍጥረት ወገኖች ይበተኑ ይልና ቅናት ጥቅም አያገኝ ይላል። አያችሁ፣ ቆናጽለ ንዑሳን፣ እነዚህ ጥቃቅኖቹን ካነሳችሁ አጥንት የሚያነቅዘው ኃጢአት ከኛ ይርቃል። አድጎ ሳይቆጣጠረን ኃጢአትን መተው። ተገበሩ ጽድቅ አክብሩ ሰንበተ፣ ሰንበትን አክብሩ፣ በጎ ነገር አድርጉ፣ በመንፈስ ዋሉ። ይበቃናል። እግዚአብሔር ከሁላችን ጋር ይሁን። በመንፈስ ቅዱስ ኃይል የምንቃኝበት፣ የእግዚአብሔርን መንግስት የምንወርስበት የበረከት ሰንበት ያደርግልን። ለብርሃነ ትንሣኤው በሰላም ያደርሰን። የምትጀምሩት ትምህርት ለትውልድ የሚተርፍ ያደርግላችሁ። ጃንደረባውን ተከትሎ ተርጉሞለት ሕይወቱን እንደቀየረው እንደ ፊልጶስ ያደርጋችሁ። ወይ በሰረገላው ላይ እንዳለው እንደ ባኮስ በትህትና ተምራችሁ ለሀገራችሁ፣ ለወገናችሁ፣ ለልጆቻችሁ ወደ ቤት ይዛችሁ የምትገቡት በረከት ያደርግላችሁ። ይቆየን። ስብሐት ለእግዚአብሔር።